ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገሩ አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። ይኸውላችሁ ይሄ ማለት እኔና እናንተ ጌታን ስንቀበል በክርስቶስ ነው የሆንነው። ያ ማለት salvation ወይም ዳግም ልደት ወይም ደህንነት ማለት ነው። ደህንነት በክርስቶስ መሆን ማለት ነው። ክርስትና ማለት ግን ክርስቶስ በእኔ ውስጥ ሆኖ የሚኖረው ህይወት። ደህንነትና ክርስትና ይለያያል። ክርስትና is life፣ salvation ደግሞ አንድ ጊዜ የሚሆን ነገር ነው። በቃ አንዴ happen ያደርጋል። ከዛ በኋላ ያን የተቀበልከውን Christ in you የምትኖረው ነው። ክርስቶስ በእምነት በእናንተ ውስጥ እንዲኖር ይላል ኤፌሶን ላይ። ጳውሎስ ምንድን ነው ያለው? እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ክርስትና ማለት ክርስቶስ በእኛ የሚኖረው ኑሮ ማለት። ክርስትና ማለት መንፈስ ቅዱስ ክርስቶስ ማለት ነው። Holy Spirit መንፈስ ቅዱስ በእኔ ውስጥ የሚኖረው ኑሮ፣ እንደ እግዚአብሔር ቃል የሚኖረው ኑሮ፣ ያ ኑሮ ክርስትና ይባላል። ዳግም ልደት ግን አንድ ጊዜ ነው። ክርስትና ግን lifetime። አሁን ሰው ዳግም ከተወለደ በኋላ ምንድን ነው የሚጠብቀው? ዳግም ከተወለደ በኋላ ክርስትና ማለት ሃይማኖት ማለት ሳይሆን Christianity is a life that you demonstrate in this earth by the help of the Holy Spirit.